ከግርማዊ ጃንሆይ ጋር የተገናኘ ነው። የአርበኛና የአገልጋይ ልጆች በሰልፍ ይጠብቁ፣ ቅዳሜና እሁድ ምናምን ያው ቤተ መንግስት እየሄድኩ እያሳለፍኩ እንደገና መለስ ነበር። ይህም ፕሮግራም ማነው ያስተላልፈው? መልኩን እንኳን ማየት እንፈልጋለን ብለው በራፍ ድረስ የሚመጡ ሰዎች ነበሩ። የሚያስፈራራ ሽጉጥ፣ እንዲያው ደግሞ ግርማ ሞገስ ያለው ሽጉጥ ቁጭ ብሎ።
ተመልሰን ተገናኘን። የተከበራችሁ ተመልካቾቻችን፣ የማምሻ መሰናዷችን እየተከታተላችሁ ትገኛላችሁ። ይሄኛው ሰዓታችን ደግሞ የማምሻ እንግዳችንን ወደ እናንተ ይዘን የምንቀርብበት ሰዓታችን ነው። የዛሬ እንግዳችን አንጋፋው ጋዜጠኛ ክፍሌ ወርካዬ ይባላሉ። ከእሳቸው ጋር የአማረ ቆይታ እናደርጋለን። አብራችሁን ቆዩ። ጋሽ ክፍሌ እንዴት ነዎት? ስለተገናኘን ደስ ብሎኛል።
እኔ በጣም ደህና ነኝ።
ስላገኘሁት ደስ ብሎኛል። መቼም ላለፉት በርካታ ዓመታት በጋዜጠኝነት ሕይወት ረጅም እድሜ አሳልፈዋል። እንደው በአጠቃላይ ከ30 ዓመት በላይ ነው በጋዜጠኝነት ሕይወት የቆዩት። ወደኋላ መለስ ብለን ዛሬ በርካታ ጨዋታዎችን እንጨዋወታለን። ተወልደው ያደጉበት ከቡልጋ አካባቢ ግርማዊ ጃንሆይ ናቸው፣ ንጉሥ ኃይለሥላሴ ናቸው ወደ አዲስ አበባ ያመጡት። እንዴት ነበር የተገናኙት ከሳቸው ጋር?
ከግርማዊ ጃንሆይ ጋር የተገናኘ ነው። የአርበኛና የአገልጋይ ልጆች በሰልፍ ይጠብቁ ወጥተው ብለው ሐሙስ ገበያ አካባቢ ተሰልፈን ሌሎችም የአርበኛ ልጆች ነበሩ። በኋላ ራስ አበበ ቀረብ ብለው ስለ እኔ አባት ታሪክ ጃንሆይን ነገሯቸው፣ በመስታወታቸው በፊት ወረድ አድርገው። ከዚያ ልጁን ስጡኝ ላስተምረው ላሳድገው አሉ። እናቴና አያቴ የአባቴ እናት የሆኑ በላይነሽ ግብረ አብ የሚባሉ እኔ አልሰጥም ልጄን ገና ሕፃን ነው አደግ ሲል ነው እንጂ አልሰጥም ሲሏቸው፣ ኧረ እኛ እናሳድገው እናስተምርልኝ፣ በሱ መሰረት ነው የልጅሽን ውለታ መክፈል የምንችለው ሲሉ፣ የለም አይሆንም አሉ አሉ፣ እምቢ አሉ። በኋላ እንደምንም ተረባርበው ሌሎችም ሰዎች ኋላ ነበሩ። ሰጪው እንጂ ምን ይማር ሄዶ ለምንድን ነው የምትከለክሉ እያሉ ጩኸት ሲበዛባቸው ያው ጃንሆይ መኪና ገቢና ውስጥ ሾፌሩ ጋር እያለቀሱ ገባው መጣን። እያለቀስኩ መቼም ለቅሶ እስከ አዲስ አበባ ደርሰዋል። ከዚያ ገነተ ልዑል ቤተ መንግስት ሶፋ ላይ አስተኙኝ። አስተኝተውኝ አድማሱ ረታ የሚባል ፒያሳ ሄዶ ሱፍ ልብስ ገዝቶ ክራባቱን አድርጎ ምን ስነቃ ሽክ አደረገኝና ጃንሆይ ጋር ቀረበኝ። ጃንሆይ ጋር ስቀርብ ታዲያ አሁን ሀገርህ ትሄዳለህ አሉኝ። ትመለሳለህ? እንዲህም ቢያንቁኝ መለስ
ሱፎቱ መልሰዋል። እንግዲህ እንዴት ይመለሳል?
አልነቃነቅም አልኳቸው። ደስ አላቸው። ያው እዚያው እያደርኩ እየኖርኩ ነው የምኖረው። ከዚያ ባዳሪነት ተፈሪ መኮንን ትምህርት ቤት ገባሁ።
አሃ፣ ትምህርት የጀመሩት ተፈሪ መኮንን ነው።
አዎ፣ ተፈሪ መኮንን። እዚያ እየተማርኩ እረፍት የማደርገው ያው ገነተ ልዑል ቤት ቤቴ አገሬ። አንዳንዴም አገሬ ልሂድ እናቴ ልጠይቅ ስላቸው ግርማዊ ጃንሆይ ብር ይታዘዝልኛል። ያኔ 100 ብር ብዙ ነው። አገሬ ሄድና በቃ የጃንሆይ ልጅ ነው የመጣው እየተባለ ይቀበሉኛል። እነኛን ባላገሮቹን አሰልፍና 5 ብር 10 ብር እየሰጠሁ እንደዚህ አይነት enjoyment ነበረኝ። ትዝ ከሚሉኝ ነገሮች መካከል በልጅነቴ።
መቼም እርስዎ የመጡ ቤተሰብም ጠንካራ ቤተሰብ ነው የነበረው። ነገር ግን ቤተ መንግስት ሲገቡ ደግሞ ህይወት ይቀየራል። የቤተ መንግስት ፕሮቶኮልም ልዩ ነው። እንደው በልጅነቱ ከነበሩባት ከተወለዱባት የገጠር ከተማ መጥተው እዚህ ገነተ ልዑል ቤተ መንግስት ሲገቡ ፕሮቶኮሉ ጋር ለመላመድስ አልተቸገሩም?
በጣም ተቸግሬያለሁ። ምክንያቱም እኔ ባላገር ገጠር ውስጥ የኖርኩ ሰው ነኝ እና ያ የልጅነት ትዝታ አለ። ቤተ መንግስት ደግሞ ሌላ ጉዳይ ነው። የቤተ መንግስት ፕሮቶኮል በጣም አስቸጋሪ ነው። ምክንያቱም ባለባበስ በምን በሁሉ ነገር complicated ነው እና ለማጣጣም ብዙ ጊዜ ወስዶብኛል። ነገር ግን እያደግኩ ስሄድ ለምጄዋለሁ። ቤተ መንግስት ስትገባ መቼም በእኛ ጊዜ ነው ክራባት ማድረግ አለብህ፣ ሽክ ማለት አለብህ።
ምናምን እና በሽክታ በመዘነጥ ነው የኖርኩት። እንዲያውም ከኔ አልፌ ቤተ መንግስት እድል ያልኖራቸውን የኔን ጓደኞች እና አባህና ጋር እያቀረብኩ ልብስ አሰጣቸው ነበር።
ይዘንጡ ነበር።
ልብስ ለጓደኞች፣ እኔን ለቀረቡ ሰዎች፣ የጃንሆይ ልጅ ነው የሚባለው እንግዲህ እየወሰድኩ የካኪ ልብስ ምናምን አባህና አንድ 10ሩን አምስቱን እየሰጠው እነሱም ክፍሌን እንጠጋ እያሉ ብዙ ጓደኛ አፍርቼ ነበር። ይሄ ትዝ ይለኛል።
ትምህርቶትስ እንዴት ነበር? ከዛ በኋላ መቼም ተፈሪ መኮንን ትምህርት ቤት ከገቡ በኋላ አዳሪ አልነበረም አይደል ይማሩ የነበረው?
አዳሪነት።
በአዳሪነት ከተመዘገቡ በኋላ መቼም የንጉስ ልጅ ነዎት እንግዲህ። ከዛ በኋላ ትምህርቶትስ እንዴት ነበር? በሌሎች ሰዎች በኩልስ የነበረው ይሰጦት የነበረው አስተያየት ትምህርቶት እንዲበረቱ ምን ይመስል ነበር?
በአዳሪነት ነው ተፈሪ መኮንን የተማርኩት ከነ አምባሳደር ሞገስ ሀብተ ማርያም ጋር። አሁንም አለ እሱ በህይወት፣ እሱ በጣም ጓደኛ ነው። እነ ደረጃ ኃይለማርያም ጓደኞቼ ናቸው። እዚያ ተፈሪ መኮንን እርግጥ በአዳሪነት ብማርም ቅዳሜና እሁድ ምናምን ያው ቤተ መንግስት እየሄድኩ እያሳለፍኩ እንደገና መለስ ነበር። ስለዚህ የተፈሪ መኮንን ትምህርት ቤት ትምህርቴ በጣም ጥሩ ነበር። እስከ ስምንተኛ ከተማርኩ በኋላ ንግድ ስራ ትምህርት ቤት ሄድኩ።
ኮሜርስ።
ኮሜርስ ሄድኩ። ኮሜርስ ሄድኩ። 4 ዓመት ተማርኩ። በዲፕሎማ ተመረቅኩ። የመጀመሪያውን ስራዬን ግን የጀመርኩት አሜሪካን ኤምባሲ ነው።
አሜሪካን ኤምባሲ ምን አይነት ስራ ጀመሩ?
አሜሪካን ኤምባሲ ለአንድ ዲ መርል ዎከር ለሚባል የክፍል ኃላፊ የሆነ position ያለው ሰው ነው። Senior clerk typist ነው የሆንኩት። Shorthand መቀበል፣ ያንን በ type መጥቶ ወደ ውጭ የሚላኩ ምናምን በጣም ይወዱኝ ነበር በስራዬ። እንዲያውም ከዚያ ስለቅ priority for rehirement የሚባል ሰርቲፊኬት ሰጥተውኛል።
የጋዜጠኝነት ስልጠና ሊሰለጥኑ ወደ ቪኦኤ ሄደው ነበር አይደል? የጋዜጠኝነትን ህይወት እንዴት ነበር የተቀላቀሉት?
ማስታወቂያ ሚኒስቴር ስሰራ ነው። ማስታወቂያ ሚኒስቴር ነው የላከኝ Voice of America።
ከኤምባሲ ወጥተው ማስታወቂያ ሚኒስቴር ገቡ።
ኤምባሲ ገባው። ከዚያ እንደቆየን አቶ አምደ ሚካኤል ደሳለኝ የሚባሉ ነበሩ ሚኒስትሩ። አለም መዝገበ፣ እኔ፣ ሌሎች አንድ አምስት ሆነን ተላክን ቪኦኤ አሜሪካን ሀገር። የተላክንበት title ደግሞ leaders and specialist የሚል የ sponsorship title ነበራቸው። ልክ እንደ leaders ነው ያኖሩን እዚያ። መኪናችን ሁሉ የሚነዳው አሜሪካን ሀገር ያኔ ታውቀዋለህ፣ በነጭ በምናምን ነበር እና በጣም ያከብሩን ነበር። ግን training ጠቅሞናል። እዚያ ወሬ ፕሮግራም እየሰራን አዲስ አበባ ሬዲዮ ላክ ነበር፣ ይተላለፍ ነበር። ፎቶግራፋችንን ሁሉ ደግሞ USIS የሚባል አለ። እዚያ በየዕለቱ የሚደረገውን ፎቶግራፋችን ያወጣ ነበር። የሚያስደስት training የወሰድኩት በጋዜጠኝነት አሜሪካን ሀገር ነው።
አሜሪካን ሀገር በቪኦኤ አማካኝነት እንግዲህ የ2 ዓመት ስልጠና ከወሰዱ በኋላ ወደ ሀገር ቤት ተመለሱ። እዚህ ከተመለሱ በኋላ ምንድን ነው የጀመሩት? ወደ ማስታወቂያ ሚኒስቴር ተመለሱ ወይንስ የጋዜጠኝነት ህይወቱ እንደገና ቀጠለ?
አዎ፣ ማስታወቂያ ሚኒስቴር ነው የገባሁት። ከዚያም የጋዜጠኝነት ህይወት 30 years ማስታወቂያ ሚኒስቴር ሰራሁ። ሬዲዮ ፕሮግራም ነበረኝ። ብታምኑትም ባታምኑትም የሚባል ፕሮግራም ነበረኝ። ለዚያ ፕሮግራም የሚረዳኝ adviser የሆነ ፈረንጅ ነበር ከዩጎዝላቪያ የመጣ። እኔም ብቻ ሳይሆን ሌሎችን ፕሮግራም ሰሪዎች ያግዝ ነበር።
አማካሪ ነበር።
አማካሪ ነበር። ፈረንጅ ነው ግን ዩጎዝላቫዊ ነው። ከእሱ ጋርም ከእሱም ብዙ እውቀት አግኝቻለሁ። ማስታወቂያ ሚኒስቴር ስሰራ የማስታወቂያ ሚኒስቴር ህይወት ይህን ያህል አያስደንቀኝም። ውጭ ጉዳይ ምናምን ነበር የምፈልገው፣ ግን ሞክሬ አልገፋሁበትም። ያው ከማስታወቂያ ሚኒስቴር ነው እንግዲህ ወደ ጡረታ የተመደብኩት።
በማስታወቂያ ሚኒስቴር ቆይተው እዛው ሬዲዮም እየሰሩ በጋዜጠኝነት ህይወት በቆዩባቸው ጊዜያቶች አስደናቂ ታሪኮችን ለአድማጮች ያስደምጡ ነበር። እንደው የአድማጮች አስተያየት ምን ይመስል ነበር በወቅቱ? ፕሮግራም የሚያቀርቡትን ፕሮግራም ሰዎች እየሰሙ አስተያየት ይሰጡ ነበር?
አዎ፣ በጣም የሚደነቅ ፕሮግራም ነበረኝ። ከኔ ሳይሆን adviser ም ነበረ። ምን ተጣርቶ ነው የሚተላለፈው። እንዲያውም ይህም ፕሮግራም ማነው ያስተላለፈው፣ መልኩን እንኳን ማየት እንፈልጋለን ብለው በራፍ ድረስ የሚመጡ ሰዎች ነበሩ። ስወጣ አይተው ክፍሌ ወርካዬ ምናምን ይሄ ነው እያሉ ይጠቋቆሙብኝ ነበር።
ዝነኛ ነበር።
አዎ፣ ዝነኛ። እንዲያውም አንዱ ሰውዬ እንትን ፎቶግራፉ ስር ነው ፈርምልኝ ብሎ ፈርሜለታለሁ። እና በጣም ታዋቂ ሆኜ ነው የጨረስኩት። እና እስከ ጡረታ ድረስ ያው ማስታወቂያ መሰለኝ ሌላ መስሪያ ቤት እንግዲህ ያልኩ የአሜሪካን ኤምባሲ የተቀጠርኩት ነው።
እንደው የእርስዎን ዝግጅቶች የሚያስተላልፏቸውን ፕሮግራሞች ግርማዊ ጃንሆይ የመስማት እድል ነበራቸው? እንደው አስተያየት ሲሰጡ ነበር?
አዎ፣ ግርማዊ ጃንሆይ ፕሮግራሜን ይሰሙ ነበር። ስገባም ስወጣም እዚያ ምሳም እራትም ነበረኝ። ዳረቦት ይባላል እና ወጪም አልነበረኝ ምንም፣ ሆቴልም ምንም አልበላም። ማደሪያ ሁሉ እኮ እዚያ አለኝ። እንትን እየሰራሁ፣ ኤምባሲ እየሰራሁ። ጃንሆይ አይ ምንም ቀጭን ብትሆን እግዚአብሔር በድምፅህ ክሶሃል እያሉ እስከ መናገር ደርሰዋል።
የተለያዩ ጽሁፎችንም የተለያዩ አስተያየቶችም ይራመዱ ስለነበር፣ በርዕዮተ ዓለምም የተለያዩ ሀሳቦች ይነሱ ስለነበር፣ እንደ እርስዎ የሚያነሱት ሀሳብ ከግርማዊ ጃንሆይ የአስተዳደር ስርዓት ጋር የሚጋጭ ሆኖ ትንሽ ለመቆጣት አልሞከሩም እሳቸው?
አዎ፣ ሞክረዋል። እኔ against ሆንኩ እሳቸው፣ ምክንያቱም personally ሰጣቸዋለሁ፣ ይሄን አድርጉልኝ፣ ይሄን አድርጉ፣ ያው ወረቀት እየጻፍኩ ሰጣቸዋለሁ። ስለዚህ ፈቃደኛ አልሆኑም። መቼም ጥቅምህም ሲነካ against ትሆናለህ። ስለዚህ እኔ ሄራልድ ላይ በተለይ "Letter to the editor" በሚለው አምድ almost every day against እጽፍ ነበር። በዚያም እንግዲህ የነገራቸውን ሹክ ያላቸውን "Letter to the editor" እየጻፍክ ምን እንግሊዝኛ መቻልህን ለማሳየት ነው እስከ ማለትም ደርሰዋል። Against ነዋ፣ against emperor ነው። እና ከፖለቲካ ውስጥ መዳከርህን ትተህ ያችኑ ስራህን ይሻላል እስከ ማለት ደርሰዋል።
መዝናኛ
እኔ አላረፍኩም። እንዲያውም አዲስ ዘመን ላይ እሱ እንዲያው ሳያሳስረኝ በመቅረቱ በጣም እድለኛ ነኝ። ኢትዮጵያ የሁላችንም ልትሆን ነው የሚል አርዕስት ሰጥቼ ጽፌ ምን ማለትህ ነው ብለው በቁጣ አሳልፎኛል። ብዙ ብዙ against የሆነ ነገር እየጻፍኩ ነው የቆየሁት።
አንድ ጉዳይ እስኪ ደግሞ ወደኋላ መለስ ብለን እናስታውስ። የታህሳስ ግርግር ጊዜ የግርማዊ ጃንሆይ ስርዓት ላይ መፈንቅለ መንግስት በተፈጸመ ጊዜ የእርስዎ መኪናም የቦምብ አደጋ ደርሶባት ነበር። ያን ጊዜ እንዴት ነው የሚያስታውሱት? እንደው ያን የታህሳስ ግርግር።
አዲስ ቮልስዋገን እኮ ገዙልኝ ግርማዊ ጃንሆይ። መኪናው ተጠገነና ይሰራ ጀመር። ቦምብ የለከፈው ስለሆነ አልሰራለኝ ብዬ ወረቀት ጽፌ ሰጠኋቸው። ታዲያ መኪና ይገዛለት አሉ። ካሳ ወልደ ማርያም ነው ያን ጊዜ ልጃቸውን ያገባ ነው መሰለኝ፣ ዝምድና አሉ እና መኪና ይገዛ፣ brand ኡን አልተናገሩም።
እሳቸው ዝም ብለው መኪና ይገዛ ነው
መኪና ይገዛ ነው ያሉት። መኪና ይገዛለት ብለዋል። ይገዛልህ በቃ ጻፈልኝ ደብዳቤ ለገንዘብ ሚኒስቴር ምናምን። ከዚያ ገንዘብ ከኪሳቸው እኮ አይሰጡም። ከገንዘብ ሚኒስቴር ከዚያ process አለው። Brand ኡን ራሱ ነው የወሰነው። ይህ ካሳ አንተ ተራ ሰራተኛ አለቃህ እንኳን መኪና የለውም፣ ዝም ብለህ brand ኡን ለመጠየቅ እንደገና አላቅርብ አለ። ኧረ ይሁን ይኸው አልኩ። ተቀብዬ 30 ዓመት ሰራሁባት። ቆንጆ አዲስ ቮልስቫገን።
ስንት ብር ነበር የተገዛችው?
ያኔ 4800።
ቮልስዋገኗ። ከዛ በፊት ግን መኪና የገዙት እርስዎ በምንድን ነበር? በእቁብ ነው ወይንስ
እቁብ ገብቼ ሴቸንቶ።
ሌላው እንደው ከእርስዎ ጋር ደግሞ ብንጨዋወት ደስ የሚለኝ በጋዜጠኝነት እየሰሩ ታላላቅ ሰዎችን ይዘክሩ የነበሩበትን ታሪክ አሰባስቦ መጽሐፍ አውጥተው ነበር። እስኪ እሷን መጽሐፍ አስታውሱኝ።
እዚያ መጽሐፍ ውስጥ ብዙ ነገር አለ።
ግለ ታሪክ ናቸው።
የቀዳማዊ ኃይለ ሥላሴ ጀኔቭ ያደረጉት ንግግርም አለ እዚያ ውስጥ ከነ ፎቶግራፋቸው። እና ለጃንሆይ በልዩ ጥራዝ አሳትሜ ሰጥቻቸዋለሁ።
ምንድን ነበር የምትለው ርዕሷ?
ግን ምንም ምስጋናም በዓለም የታወቁ ታሪኮች ነበረኝ ኮፒ። እዚህ ዕቃ ሲመጣ ምን ጠፋ።
ጃንሆይ ምን አሉ?
ጃንሆይ ምንም አላሉ። ምክንያቱም ያሳተሙት እሳቸው ናቸው። ምንም አላሉ። ግን በልዩ ጥራዝ አርጌ ተጨማሪ ብር ለማግኘት ሞክሬ ነበር። ተቀበሉኝ፣ ወሰዱ።
ብቻ ስጦታውን አድርሰዋል። የቤተ መንግስት ጨዋታ በጣም ብዙ ነው፣ ሰዓት ገድቦን ካልተውናቸው በቀር። እንደው ወደ መጨረሻዎቹ ዘመናቶች እስኪ እንምጣ። የግርማዊ ጃንሆይ የስርዓተ መንግስት በህዝባዊ ሰራዊት በደርግ መፈንቅለ መንግስቱ ከተፈጸመ በኋላ የመጨረሻ ጊዜዎት ምን ይመስል ነበር? ከቤተ መንግስት የወጡበት ጊዜን እስኪ ያስታውሱኝ።
ያኔ እንግዲህ ለእኔ ውጭ ማለት አዲስ ነገር ነው። እንዲያው miracle ታስሬ ነው የኖርኩት እስከ ማለት አድርሶኛል። ምክንያቱም ቤት ተከራይቼ ለብቻ የወጣው ምን አልኩ፣ ደጃች ውቤ ሁሉ አለ፣ ምን አለ፣ መጨፈሩ መደነሱ፣ ቤተ መንግስት ይሄ አይቻልም። እና ይህን freedom ሳይሆን የሆነ freedom አግኝቻለሁ። በቃ እስር ቤት እንደገባ ቤት ኪራይ በየወሩ ከመቼ እንደሚደርስ አይታወቅም።
ከዛ በፊት
በነፃ ነበር። እዚያ በፊትማ ምን አለ እንዴ፣ እንደው የፊውዳል ስርዓት እኮ በጣም አስቸጋሪ ነው እንዴ። አልጋዬን ሁሉ የሚያነጥፍ በደንብ ያላነጠፈ እንደሆነ እኮ ጥፊም አለ ምንም አለ፣ ይሄ ሁሉ አለ እና ተሞላቅቄ ነው ያደግኩት።
የደርግ ስርዓት ከመጣ በኋላ እንግዲህ አብዛኛው የንጉሳዊ ቤተሰብ ሀገርንም ለቆ ሲወጣ እንደገና ለእስርም ሲዳረግ እርስዎ ላይ የደረሰ ነገር የለም? እንደው ወታደሩ ምንም አላለዎትም?
ምንም አላለኝም፣ ግን ይጠራጠሩኝ ነበር። ይሄ ቤተ መንግስት በተለይ ብርሃኑ ባዬ የተናገረውን አልረሳም። ቦሌ ሆኜ ስራ ነበር ለዜና አገልግሎት በየቀኑ እዚያ ቢሮ ሁሉ ተከፍቷል። እኔ ነኝ ቢሮውን ሁሉ እንዲከፈት ያደረኩት። እና የብርሃኑ ባዬ መጣና ቢሮዬ ቁጭ ስልክ አስደውለኝ አለ። ስልክ እኮ ይከፈላል። በኋላ ይሄ ቤተ መንግስት ፍርፋሪ የበላ አሁን አንተ ትበላ የለ ብዬ መለስኩለት። እንደዚሁ እንደጠመደኝ ተለያየ። አላውቀውም።
ቦሌ ኤርፖርት ውስጥ?
ቦሌ ኤርፖርት ብዙ ጊዜ ሰርቻለሁ። ልዩ ሳሎን ውስጥ ትልልቅ እንግዶች ሲወጡ ሲገቡ almost every day በቴሌቪዥን ታይ ነበር። ስታይ በኋላ ሰው እዚህ እንዳንተ የሚያቀኝ እዚህ አዲስ አበባ መቼ መጣ ፈረንጅ ሀገር ወደ አይሮፕላን ስትገባ አየን። ወደዚያ እኮ የምሄደው እኔ ለመሸኘት የሄድኩ እየመሰላቸው እንዲህ የጠየቁኝ ሰዎች አሉ።
እንደ በጋዜጠኝነት ህይወት እንደዚህ ትልልቅ እንግዶችንም ሲቀበሉ መቼም አንዳንዴ የፕሮቶኮልም ስላለ አስደንጋጭ ነገር አላጋጠሙትም? በተለይ በወታደራዊ ስርዓቱ ጊዜ።
ያኔ tape recorder ኡ ከኔ የሚከብድ ነው፣ አሮጌ ነው እና በሱ ነው የምንቀዳው። እሱን ይዤ እኔ ማስታወሻ ነው የማምነው። በኋላ ቢሮ ሄጄ እንትን tape recorder ን ይዘህ ቤተ መንግስት ቶሎ ና ተብለሃል ብዬ ቤተ መንግስት ያደግኩበት ቤተ መንግስት፣ ታላቁ ቤተ መንግስት ቴፑን ይዤ እሄዳለሁ። ሲሄድ ለገሰ አስፋው ቢሮ ነው የገባሁት። ደግሞ mind you ለገሰ አስፋው ቢሮ ሽጉጥ አለ። እንዴት ሰው ቢሮ ውስጥ እየሰራ ሽጉጥ ያስቀምጣል? የሚያስፈራራ ሽጉጥ፣ እንዲያው ደግሞ ግርማ ሞገስ ያለው ሽጉጥ ቁጭ ብሏል። ሊገለኝ ነው እንዴ ብዬ ስሰጋ ቅድም ስናገር የተሳሳትኩት ነገር አለ፣ እስቲ እሱን አሰማኝ አለኝ። ይሄ እኮ አስተማማኝ አይደለም፣ አሮጌ እኮ ቴፕ ነው ይሄ። እንዲያው እኔ እኮ በማስታወሻ ነው፣ ግድ የለም አሰማኝ አለ። ስማ ደግሞ ቴፑ ደግሞ ሰራልህ እኮ በትክክል ሄደ እዚያ ጋር እዚያ ይህን እኮ ቴክኒሻኖች ናቸው የሚሰሩት እኔ አይደለሁም ስለው፣ በል ይቺ part እንዳትሄድ ብሎ ማስጠንቀቂያ ሰጥቶ ቴፔን ይዤ ተመለስኩ እላለሁ።
ሽጉጧን ሲያዩ በቃ ዛሬ አለቀልኝ ብለው
ሽጉጡ ምን ነው ለእኔ በሸለመኝ ውጭ አድርጎታል እኮ እዚያ። እንዴት ሰው ቢሮ ሲሰራ ሽጉጥ ያስቀምጣል? ባይሆን መሳቢያ ውስጥ አያደርግም እንዴ? እኔ ይህን ታዝቤ ወጥቻለሁ።
መቼም ለ4 አስርት ዓመታት ለሚጠጋ ጊዜ የኖሩበትን የኢዮቤልዩ ቤተ መንግስትም ከለቀቁ በኋላ እንደገና በደርግም ዘመን በጋዜጠኝነት ሕይወት ቀጠሉ። በአብዮቱ ጊዜ በደርግ ዘመነ መንግስት በሚጽፏቸው ጽሁፎች፣ በሚሰሯቸው ዘገባዎች የደረሰቦት ሌላ ምንም ነገር የለም?
እኔ ገለልተኛ ነኝ፣ እጠነቀቃለሁ። አይደለም የኔና የአምባሳደር ሞገስ ጠባይ አንድ አይነት ነው። እሱ ደህንነት ውስጥ ትልቅ ስልጣን ነበረው። አለቃው እንትን አለም በቃኝ ተሰቅሏል። እሱ ጠንቃቃ ስለሆነ አለ more or less እኔ እጠነቀቃለሁ።
አራት ያህል የመንግስት ስርዓትን አይተዋል። እንግዲህ ከዘውዳዊ ስርዓቱ ጀምሮ የደርግንም ስርዓት፣ የኢህአዴግንም፣ አሁን ደግሞ በዚህኛውም የመንግስት ስርዓት በዶክተር አብይ አህመድ የስልጣን ዘመንም በህይወት አሉ።
አብይ አህመድ አሊ፣ እሺ፣
እርስዎ እንደው በእነዚህ ስርዓቶች ውስጥ የሚዲያውን እድገት እንዴት ያዩታል? ወደኋላ መለስ ብለው እንዴት ነው የሚታዘቡት?
እኔ ከማደንቀው መገናኛ ብዙሃን መካከል እስካሁን sincerely እንደ ድሮ እየተዘዋወርኩ ጋዜጣ ላይ ማውጣት፣ ሬዲዮ መናገር ብችል ኖሮ በአሁኑ ጊዜ እኔ በጣም የማደንቀው የምጠቀመውም በዋልታ ሚዲያ ነው። በቴሌቪዥኑም በሬዲዮ እከታተላለሁ።
ይከታተላሉ።
አቅራቢዎቹንም they are okay for me። እንግዲህ እኔ ምርጫዬ ነው።
እውነት ነው።
ሌላው ደግሞ የሚቃወም ሊኖር ይችላል።
እንደው የእረፍት ጊዜዎትን እንግዲህ በጡረታ ዘመን አሁን ደግሞ ቤት ውስጥም ይውላሉ። ጡረታ ከወጡ በኋላ ግን እንደው ብዙ ጊዜ ምንድን ነበር ያደርጉ የነበረው?
እኔ የምልህ ጡረታ ከወጣው ጊዜ ጀምሮ ፒያሳ ስኖር፣ ፒያሳ በምኖርበት ጊዜ በጥሩ ህይወት ነበረ። መንገድ ላይም ስዘዋወር ማውቀው አገኛለሁ። እዚህ እኮ እስር ቤት ነው ያለሁት። ምንም ቢወጡም ሽክ ብሎ ቢወጡም የሚመለከት የለ። እዚህ እኮ ልክ እንደ እስር ቤት ነው። በቃ አለቀ። እኔ አንድ ቀን በህይወቴ የምመኘው፣ ህይወቴ almost ተገባዷል። Over age ነኝ። ግን አንድ ቀን environment አካባቢ ጥሩ የሆነ ሰዎች የማገኝበት፣ ሽክ ብዬ ጉራ የምነዛበት ቦታ እንዳገኝ እመኛለሁ። እዚህ ግን consider me like prisoner።
ወጣት ጋዜጠኛ እያሉ ያኔ
ጋዜጠኞች ማህበር አለ።
የት ነበር የሚዝናኑት እርስዎ?
ፒያሳ ፎቁ ላይ ከበደ ህንፃ የሚሉትን ታውቀዋለህ? እዚያ ላይ ping pong ሁሉ እንጫወታለን ምናምን እናሳልፋለን። ፒያሳ ፎቁ ላይ የእኔ ቤት እኮ እሱ ጀርባ ነው ያለው። እዚህ ፒያሳ ያለው እኮ ፒያሳ ራስ መኮንን ድልድይ
በዛ ነበር የሚዝናኑት።
እዛ እጫወታለሁ። Plus ጅማ ባር አዘወትር ነበር። ከረምቦላ እኔ ጳውሎስ ኞኞ እንጫወት ነበር። ከረምቦላ ጳውሎስ ኞኞ ከረምቦላ ይወዳል በጣም።
አንጋፋው ጋዜጠኛ ክፍሌ ወርካዬ፣ ስለነበረውት ጊዜ ስላደረግነው ጨዋታ ከልብ አመሰግናለሁ።
እኔም አመሰግናለሁ። መጥተህ ቤቴ ድረስ interview ስላደረግከኝ እግዚአብሔር ክብረት ይስጥልኝ።
እግዚአብሔር ያክብርልን። ረጅም እድሜና ጤናም ከዚህ በኋላም ደግሞ ቆይተው ብዙ ምስክርነቱን የሚሰጡበት ጊዜ እንዲሆን እመኛለሁ። ከልብ አመሰግናለሁ።
እኔም በጣም አመሰግናለሁ። እግዚአብሔር ይባርክህ፣ በስራ በርታ።
የተከበራችሁ ተመልካቾቻችን፣ ከአንጋፋው ጋዜጠኛ ክፍሌ ወርካዬ ጋር የነበረን ቆይታ ይህንን ይመስል ነበር። እሳቸውን እንግዲህ ቤታቸው ድረስ ተገኝቼ ነበር የማምሻ እንግዳችን ብዬ ያማረ ጨዋታ ያደረግነው። በቆይታችን እጅጉ እንደተደሰታችሁ ተስፋ አድርጋለሁ። ሌሎች የማምሻ መሰናዶች ይቀጥላሉ። አብራችሁን ቆዩ።